السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንዲሁም ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። Like፣ share፣ sub እያደረጋችሁ በ comment ኣችሁ እያበረታታችሁኝ አብራችሁ ይሁኑ ማለት ነው። ስለምታበረታቱኝም በጣም አመሰግናለሁ የኔ ውዶች። ይሄ እንዲሁ እንደተለመደው ዛሬ ደግሞ በሰኢድ እና በሱመያ ቪዲዮ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ።
ጠፍቼ ነበር። ስንት ቀን ቪዲዮ ከለቀኩኝ ትንሽ ቆይቻለሁ እና ጠፋሁባችሁ። ብዙዎቻችሁም የጠፋሁበትን ምክንያት ሰምታችኋል። ሰኢድ አገባ አሉ፣ የመኔ ወሬ ደረሳት ለሱመያ አገባ አሉ። እና ለማንኛውም እኔ ዛሬ አሁን መንገድ ላይ ጉዞ ላይ ሆኜ ነው ቪዲዮ መልስ ለመለስ የመጣሁት፣ እየተጓዝኩ ነው እንትን ያልኩት። ዛሬ ቀጥታ ወደ አዲስ አበባ ገባለሁ። ካለሁበት ሰነአ ከተማ ወጥቻለሁ ማለት ነው። አሁን ከተወሰነ ሰዓታት በኋላ ኢትዮጵያ ገባለሁ ማለት ነው፣ አዲስ አበባ። ቀጣዩን ቪዲዮ ከአዩ ጋር ሆኜ ሰርቼ እንትን እላችኋለሁ ማለት ነው፣ እለቅላችኋለሁ።
እንግዲህ ውድ ቤተሰቦቼ ሰኢድ ባለፈው ሱመያ በሰራችው ቪዲዮ እሱን አይቶ ቶሎ ብሎ ወደ ኢትዮጵያ ለመምጣት ተገዷል ማለት ነው። አሁንም እንደተለመደው ፍለጋውን ሊቀጥል ነው ከኢትዮጵያ ከመውጣቷ በፊት ማለት ነው። አሁን ከወጣች ድጋሚ እንደማይገናኙ እሱ ራሱ እርግጠኛ ሆኗል እና ቪዲዮ ላይ ራሱ ሁለተኛ አንገናኝም፣ እባክሽ ልጆችን ለመጨረሻ ለአንዴና ለመጨረሻ ጊዜ አሳይኝ እያላት ነበር ማለት ነው። ሱመያ ደግሞ ሁልጊዜ የሚያው ስንከታተላት እናውቃታለን እና የሆነ ነገር አድርጋ ጨርሳ ከተደላደለች በኋላ ነው ቪዲዮ የምትለቀውና ያ ቪዲዮ የተለቀቀው እንግዲህ ባለፈው ወደ ጀርመን ሊሄድ ነው የሚል ቪዲዮ ለቃለች። የምትወስዳትም ደግሞ እሱ እህቱ መስላው ነበርና ከእህቱም ጋር ተጣልተው እንደነበር ምናምን ቪዲዮ ላይ አይተናለ። ግን የእሱም እህት እንዳልሆነች የምትወስዳት ሌላ ሰው እንደሚወስዳት ምናምን ይሄን ሁሉ ተናግራለች። ሲመስለኛ ቪዲዮ ኢትዮጵያ ላይ ሆና አይደለም ያንን ቪዲዮ የለቀቀችው ማለት ነው። ኢትዮጵያ ላይ ሆና ትቀርጸው እንጂ ከሄደች በኋላ ከተደላደለች በኋላ ነው ያንን ቪዲዮ የለቀቀችው። እኔ እንደዛ ነው ብዬ የማስበው። ብዙ ጊዜ ስናያት ከየመን ስትመጣ ምናምን ራሱ ኢትዮጵያ ከገባች በኋላ ከቆየች በኋላ ነው ቪዲዮ የተለቀቀው ማለት ነው። እንደገና ደግሞ የመን ሆና አደነኝ ማነው ሰነአ ሆና አደን ነኝ ትላለች፣ አደን ሆና ሰነአ ነኝ ትላለች። ቦታዎችን ከቀያየረች እና ከተደላደለች በኋላ ነው ያንን መጀመሪያ ላይ የቀረጸችውን ቪዲዮ የምትለቀው ማለት ነው። እና አሁንም እርግጠኛ ሁኜ የምናገረው ነገር ቢኖር ሱመያ ጀርመን ከደረሰች በኋላ ነው ቪዲዮውን የለቀቀችው ብዬ ነው የማስበው። እና ሰኢድ ደግሞ ያንን ቪዲዮ ሲያይ አገኛታለሁ ብሎ ወደ ኢትዮጵያ ሊመጣ ነው ማለት ነው። እንግዲህ መንገድ ላይ ነኝ እያለ ነው፣ ቪዲዮ ላይ እንዳየነው ከሆነ መንገድ ላይ ነኝ። ይሄን ቪዲዮ ከቻልኩኝ መንገድ ላይ edit አድርጌ እለቃለሁኝ መንገድ ላይ እያለሁኝ፣ ምክንያቱም እሷ ቶሎ እንዲታየው ማለት ነው። ካልወጣች ምናልባት ከኢትዮጵያ አልወጣሽ ከሆነ እንድንገናኝ እና ልጆችን እንዲታሳየኝ ከፈለግሽው ከህግም አካል ጋር ይሁን ከፈለግሽው ሰው ጋር ሆነሽ ልቀማሽ ምናምን ሳይሆን ከፈለግሽው ሰው ጋር ሆነሽ ልጆችን ብቻ ለአንድ ጊዜ አንድ ጊዜ ልሳማቸውና ከዛ በኋላ ትሄዳላችሁ እያለ ነበር ማለት ነው። እሱ ራሱ ማለት እንዴት ነው ግን ወንዶች ልጃችሁን ስትወዱ እናታቸውን ማክበር የለም እንዴ? የእናታቸውን ሞራል መጠበቅ የለም እንዴ? እንዴ ሰውየው እኮ አሁን አንተ እኮ ሰይድ እኮ በጥፋት ላይ ጥፋት በጥፋት ላይ ጥፋት እየጨመረ ነው ያለው ማለት ነው። በቃ መጀመሪያ ባረገው ነገር እሺ፣ አጋጣሚ ሆነ ከአያንቱ ጋር ተጋቡ፣ በአጋጣሚ በ prank ምክንያት ተባለ ይሁን እሺ፣ የአጋጣሚ ተባለ። ከዛ በኋላ የሚሰራቸው ስህተቶች ሲደጋገሙ ምንን ያመለክታል? ከዛ መጸጸትን ነው የሚያመለክተው። ከዛ በኋላ እኮ አንድ ሰው የሆነ ሰዓት አጠፋ አይደለ? ያ ነገር ማጥፋቱ ጥፋተኝነት ስሜት ከተሰማው ድጋሜ ሌላ ስህተት ውስጥ አይገባም። እና አሁን ላይ ሱመያ ባለፈው በሰራችው ቪዲዮ ሰምተናል። ሌላ ሴት አግብቷል ምናምን አይነት record ደርሷታልና ስለዚህ አሁን ስለዛ ነገር ራሱ አላደረኩም አላገባሁም ምናምን እያልክ ነው። እንዴት ልታምንህ ትችላለች? አታምንህም። ምክንያቱም ብዙ ነገሮች ብዙ እውነት ተመልካች ራሱ እውነት ነው ብሎ የተቀበላቸው ነገሮች ከጀርባ ውሸቱ ነው እየተገኙ ስለሆነ እንኳን አብራህ ለኖረችው ለሱመያ ቀርቶ አይደለም ተመልካች ራሱ የፈለግከውን ብትል የሚያምንህ አለ ብዬ አላስብም። እና ሱመያ ደግሞ አሁን ላይ እንደምናየው ሁሉን ነገር ምርር ብሏታል። የለም ከልቧ ወጥቷል፣ ሰይድ ከልቧ ወጥቷል። ስለዚህ በቃ እኔ እንዳየኋት እኔ እንደተመለከትኳት ቪዲዮ ላይ ከልቧ ወጥቷል። የመጨረሻ በቃ ኒካሃው ራሱ በእሷ እጅ ስለማይወርድ ማለት በእሷ ፍቃድ ስለማይወርድ እንጂ ቢወርድ ኑሮ በእሷ ፍቃድ ኒካሃውን ራሱ አውርደው ነበር ማለት ነው። ፈትቻለሁ ብላ ነበር የምትከለከለው። ግን ያው ኒካሃ በእኛ በሴቶች እኛ ማሰርም አንችልም መፍታትም አንችልም። ግዴታ የነሱ ስልጣኑ ለነሱ ስለተሰጣቸው ለወንዱ ስለተሰጣቸው የእሱን በሂደት እየጠበቀች ነው የሚሆነው እንጂ የእሱን ትዕዛዝ እንደሷ ቢሆን እስካሁን ራሱን ኒካህ ወርዶ ነበር ማለት ነው። ትዕግስቱ አልቋል እንደምናያት ከሆነ እና በቃ ከልቧ እንዳወጣችው ነው ስትናገር የነበረው። ልጆቼ ልጆቼ አትበል በቃ ልጆችህ አላባት ለጊዜው አንተ ሴት አባረህ እስከምትጨርስ ድረስ ልጆች ለጊዜው አላባት ይደጉ እያለች ነበር ማለት ነው። እስኪ የእሱን ቪዲዮ ደግሞ አይተነው እንመለስ።
እኔ እርግጠኛ ነኝ ሱመያ ብዙ ጊዜ እንደዚህ ቪዲዮ እንደዚህ ለሆነ ነው የምንሰራው፣ ወይ ሄዳ ነው እዛ ነው ያለችው ጀርመን፣ ወይም ደግሞ ሁሉ ነገር ጨርሳ ልትበር ሰዓታት ሲቀራት ወይ አንድ ቀን ሲቀራት ነው እንደዚህ ያን ነገር የምትሰራው። እና ሱመያ ካልሆነ ገና በሳምንት በ15 ቀን የምትበር አይነት ነገር ከሆነ ቢያንስ ከፈለግሽ ከሆነ ከህግ አካል ጋር ምናምን ነገር ሆነሽ ጉዞ ላይ ነሽ፣ ከፈለግሽ የምትሄጂ ቀንም ቢሆን ኤርፖርት ውስጥም ቢሆን ልጆቼን ብቻ ልሳማቸውና ሊያቸውና ይሂዱ፣ ላስቀርሽ አይደለም እነሱን ብቻ ሊያቸው። ሰላም አለይኩም ወራህመቱላሂ።
እና እንግዲህ እሱም እንደዚህ እያለ እየለመናት ይገኛል። በነገራችን ላይ ቪዲዮውን የለቀቀችው ከሄደች በኋላ መሆኑን ራሱ እሱ ራሱ እርግጠኛ ሆኗል። ግን ያው አጋጣሚ እንደው ምናልባት ካለች ኢትዮጵያ ውስጥ ካለች የሚል ነው መልእክቱን እያስተላለፈ ያለው ማለት ነው። እሷ ደግሞ በጭራሽ ኢትዮጵያ ውስጥ ሆነ ያንን ቪዲዮ አትለቀውም። ምክንያቱም ኤርፖርት ላይ ድንገት ሊደርስብኝ ይችላል ምናምን በቃ የተለያዩ ነገሮች እንደዚህ ስለምታስብ እሷ ደግሞ በእንደዚህ አይነት ሁኔታ ኢትዮጵያ ውስጥ ሆና ቪዲዮውን ትለቀዋለች ብዬ አላስብም። ሲቀጣይ የሚለቀቀውን ቪዲዮ እናያለን። ግን ሱመያ ማለት ውስጥሽ ተጎድቷል። አንድ ነገር ደግሞ እየዋለ እያደረ ሲሄድ አለ አይደለ በቃ የሆነ ነገሮችን የምንተውበት ከውስጣችን ወጥቶ ሳይሆን በቃ ሰልችተውን የምንተው ነገር አለና ይሄ ነገር ለእሷ እንደው ላንቺ እስከ መቼ ነው እንደው የሚቀጥለው ይሄ ነገር? ምክንያቱም በቃ የእሱን ሁኔታ የእሱን እልህ እወጣለሁ ብለሽ እሱን ስትከታተይ እኮ አንቺ የራስሽን ዱንያው ዱንያ ነው የራስሽን አሄራ እያጠፋሽው ነው ያለሽው። ምክንያቱም የሰው ኒካ ይዘሽ ከዛ ከአንዱ ሀገር አንዱ ሀገር ከአንዱ ሀገር አንዱ ሀገር በጣም ተሯሯጥሽ በጣም። ስለዚህ ከአሁን በኋላ ወደዛ ቦታ የምትሄጅ ከሆነ ማድረግ የነበረብሽ ነገር እንደኔ ጀርመን ድረስ የሰው ኒካ ይዘሽ ከመሄድ አሁንም ብዙ ስህተቶችን ሰርተሻል። እንደ ሰውኛ እሰይ ደግ አረግሽ የሚባል ነገር ነው፣ እንደኛ አስተሳሰብ ማለት ነው። ለብዙ ሴቶችም ምሳሌ ሆነሻል። ሁለት ልጅ አስታቅፎኝ ይሄን ያክል ንብረት ጠፍቶብኝ እንደዚህ አክስሮኝ እንደዚህ አድርጎኝ ምናምን ብለሽ አንገትሽን ደፍተሽ አልተንፎቃፎቅሽም እና ጀግንነትሽን አሳይተሻል። በጣም ጀግና ነሽ። በጣም ጀግና ሴት ነሽ። ግን በቃ በስታላ ደግሞ ስናየው እዚህ ጋር የሰው ኒካ ይዘሻል። የሰው ኒካ ይዘሽ ደግሞ ከአንዱ ሀገር አንዱ ሀገር ይህን ያክል መሯሯጥ የለብሽም ነበረ። የአሁኑን ጉዞ ስታስቢው የመጨረሻ ከእሱ ጋር ያለሽን ነገር ጨርሰሽ በቃ ፊት ለፊት ቀርበሽ ልጆቹን ቀማሽም። ሲጀመር የመቀማት መብት የለውም። እነዚህ ልጆች ገና ትንንሾች እስከሆኑ ድረስ ከአንቺ የሚነጥላቸው አካል የለም ነበረ። ከእሱ ጋር ያለሽን ነገር ጨርሰሽ ነበር መሄድ የነበረብሽ። ለማንኛውም ሱመያ ባለሽበት ቦታ አላህ ይጠብቅሽ ከነ ልጆችሽ። በጣም ጀግና ሴት ነሽ፣ አስተዋይ ነሽ። ትንሽ ስህተት የሰራሽው ነገር ግን የእሱን ኒካ ይዘሽ አሁንም ድጋሚ መሰደድ የለብሽም ነበረ። ከባለቤት በላይም ባላቀውም አንዳንድ ጊዜ ያው በፍርሃት የሚደረጉ ነገሮች ናቸው። ልጆችን ይቀማኛል፣ ብገናኝ ፍታ ይብል እንደዚህ ብል የሆነ ነገር ብጠይቅ ልጆችን ይቀማኛል የሚል ስጋት ስላለባት ይመስለኛል ይህንን ያደረገችው ማለት ነው። እና ውድና የተከበራችሁ ቤተሰቦቼ አሁንም በድጋሚ የምላችሁ ነገር ቢኖር እይታ የለውም ማለት እዚህ ጋር በመተሳሰብ በቅንነት ቪዲዮዬ ምንም እይታ የለውም። ቪዲዮ አጫውቱልኝ፣ comment፣ like፣ share እያደረጋችሁ ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። ለዛሬው እንግዲህ ቆይታችን ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።